የኢራን በትር በእስራኤል ላይ ምን አስከተለ? የተጠበቀው ግን መቼ እንደሚሆን ያልታወቀው የኢራን በእስራኤል ላይ የወሰደችው የበቀል እርምጃ ትኩሳቱ አሁንም ማንገርገቡን ቀጥሏል። ከ40 ዓመታት በላይ ስር በሰደደ ጠላትነት ከንፈር ሲናከሱና ሲዛዛቱ እንዲያም ሲል ሲጎናተሉ የቆዩት ኢራንና እስራኤል አሁን የጥላቻቸውን ደረጃ እጅግ ከፍ አድርገውታል። ጦሳቸውም በእነሱ ብቻ የሚያበቃ እንዳልሆነ እየተገመተ በሌሎች አገሮችም ላይ ስጋት ጋርጧል። ኢራን ለመጀመሪያ ጊዜ በቀጥታ በእስራኤል ላይ ያደረገችው የጦር ኃይል ጥቃት ማነጋገር ብቻ ሳይሆን የኢራንን ኃይልና ጥንካሬን አሳይቷል። ከጀርባዋ ጥላ ከለላ፣ ጋሻ መከታ የሚሆኗት እነ አሜሪካን የመሰለ አጋር ያላት እስራኤልም ልትደፈር እንደምትችል ጠቁሟል። አስተያየት ሰጪዎች እንደሚሉት እስራኤልም ቢሆን የራሷን ልክ እንድታውቅ ሳይረዳት አይቀርም። ኢራን ባለፈው ቅዳሜ ሌሊት ከ300 በላይ በሚደርሱ የሰው አልባ በራሪዎችና የሚሳኤል ጥቃቶች።